ከ40 ዓመት በኋላ እርግዝና ለአንዳንዶች እንደ ሩቅ ህልም ይታያል፣ ለሌሎች ደግሞ የዓመታት የጸሎት መልስ ነው። ዛሬ ሊረዳዎት የሚችሉትን እውነተኛ የሕክምና እርምጃዎችና ጉዞውን ሊደግፍ የሚችለውን እምነት እንቃኛለን። ሴቶች በሕይወታቸው ሙሉ የሚኖራቸውን እንቁላል ይዘው ነው የሚወለዱት። በ20 ዓመታቸው በመቶ ሺዎች የሚቆጠሩ ይኖራቸዋል። በ40 ዓመታቸው ግን ቁጥሩና ጥራቱ በከፍተኛ ሁኔታ ይቀንሳል። በተፈጥሮ የመፀነስ ዕድሉ ዝቅተኛ ነው፣ በወር 5% ገደማ። ነገር ግን ዝቅተኛ ነው ማለት ዜሮ ማለት አይደለም። በ42፣ 45 እና ከዚያ በላይ በሆኑ ሴቶች ላይ ጤናማ እርግዝናዎች ይከሰታሉ። ሳይንስ ቁጥሮችን ያብራራል፣ ነገር ግን እምነት እግዚአብሔር ከስታስቲክስ እንደሚበልጥ ያስታውሳል። ከ40 ዓመት በላይ ከሆናችሁና ለመፀነስ ዝግጁ ከሆናችሁ ሐኪም ጋር ለመሄድ አንድ ዓመት አይጠብቁ። Fertility checkup ይጀምሩ። እንደ AMH ያሉ የደም ምርመራዎች የእንቁላል ክምችትን ይነግሩናል። የ FSH እና estradiol ደረጃዎች የ ovary ን ተግባር ያሳያሉ። የታይሮይድ ጤናና የቫይታሚን ዲ መጠን እንዲሁ አስፈላጊ ናቸው። የ pelvic ultrasound ማህፀኖንና ovary ዎን ይመረምራል። እና ያስታውሱ፣ ስለ እርሶ ብቻ አይደለም። የትዳር አጋሮ የወንድ ዘር ፍሬ ትንታኔ ወይም sperm analysis ማድረግ አለበት። በዋናነት ትክክለኛውን ዶክተር ለመምረጥ ጥበብን ለማግኘት ጸልዩ። የሰለጠነ ሐኪም እጆች የእግዚአብሔር ዕቅድ አካል ሊሆኑ ይችላሉ። የመራቢያ ጊዜ በወር ጥቂት ቀናት ብቻ ይቆያል። ይህን ጊዜ ማጣት ሌላ ዑደት ማለፉን ሊያመለክት ይችላል። የእንቁላል መለቀቅን የሚተነብዩ መተግበሪያዎችን ይጠቀሙ። የሰውነትዎን ሙቀት ይከታተሉ ወይም የማህፀን mucus ለውጦችን ይከታተሉ። በዚህ ጊዜ 1 ወይም 2 ቀናት ግንኙነት ለማድረግ ያቅዱ። የእርስዎ ሚና በትክክለኛው ወቅት ላይ እርምጃ መውሰድ ነው። በጸረ oxidant የበለጸጉ ምግቦችን ይመገቡ። ቅጠላማ አረንጓዴ ቀለማት ያላቸውን አትክልቶች፣ ለውዝ እና ትኩስ ፍራፍሬዎች፣ አሳ፣ ተልባ ወይም ከቺያ ዘሮች ኦሜጋ 3 ቅባቶችን ያካትቱ። መጠነኛ የአካል ብቃት እንቅስቃሴ ያድርጉ። መራመድ፣ መዋኘት፣ ዮጋ። ማጨስን ያስወግዱ፣ አልኮልን ይቀንሱ እና የተቀነባበሩ ምግቦችን ይቀንሱ። አብዛኞቹ ዶክተሮች folic acid ያላቸው የቅድመ ወሊድ ቪታሚኖችን ይመክራሉ። በየቀኑ ከ400 እስከ 800 ማይክሮግራም። ቫይታሚን ዲ የሆርሞን ሚዛንን ይደግፋል። ነገር ግን ያስታውሱ፣ ማንኛውንም ተጨማሪ supplement ከመውሰዶ በፊት ከጤና ባለሙያ ጋር መወያየቶን አይርሱ። እርግዝና ከ6 ወር ሙከራ በኋላ ካልተከሰተ የላቀ እርዳታ ሊያስፈልግ ይችላል። አማራጮቹም የማህፀን ውጪ insemination ወይም intrauterine insemination፣ IVF ወይም IVF ለጋሽ እንቁላሎችን ያካትታሉ። ይህም ከ40 ዓመት በላይ ለሆኑ ሴቶች ከፍተኛ የስኬት መጠን አለው። ጉዞ ስሜታዊ ሊሆን ይችላል። የደስታና የብስጭት ጊዜያት ሊኖሩ ይችላሉ። በጸሎት ጽኑ፣ እምነትዎን ጠንካራ ያድርጉ እና በሚያበረታቱት ሰዎች ተከበቡ። ሳራንና ኤልሳቤጥን አስታውሱ። ሁለቱም ለብዙዎች በማይቻል በሆነ ዕድሜ በመጽሐፍ ቅዱስ ውስጥ ጸነሱ። የእግዚአብሔር ጊዜ ፍጹም ነው፣ የዘገየ ቢመስልም። ከ40 ዓመት በኋላ እርግዝና ቀላል መንገድ አይደለም። ነገር ግን ብዙ ሴቶች በተሳካ ሁኔታ የተጓዙበት መንገድ ነው። በተቻሎት መጠን በሕክምናው ዘርፍ ሁሉንም ነገር ያድርጉ እና ልብዎን ለእግዚአብሔር ዕቅድ ክፍት አድርጉ። እምነትና ተግባር እጅ ለእጅ ተያይዘው የማይቻለውን የሚቻል ማድረግ ይችላሉ። ይህን ቪዲዮ ለሚወዷቸው ሴቶች ያጋሩ። ለተጨማሪ ጠቃሚ የጤና መረጃ subscribe ማድረግዎንና የደወል ምልክቷን መጫንዎን አይርሱ። ሰላም ለእናንተ ይሁን።